16 ሱቆች ሙሉ በሙሉ ተቃጥለዋል ተባለ። ትናንት ማታ በአቃቂ ገበያ ማዕከል በደረሰው ድንገተኛ የእሳት አደጋ 16 ሱቆች ሙሉ በሙሉ ተቃጥለዋል የተባለው። ትናንት ምሽት 3 ሰዓት ከ10 ደቂቃ ላይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 አቃቂ ገበያ ማዕከል በተነሳ የእሳት አደጋ 16 ንግድ ሱቆች ሙሉ በሙሉና በከፊል ተቃጥለዋል ተብሏል። እሳቱ ወደ ገበያ ማዕከሉ ተስፋፍቶ በሰውና በንብረት ላይ የከፋ ጉዳት ሳያደርስ መቆጣጠር የተቻለ ሲሆን አደጋውን ለመቆጣጠር 2 ሰዓት ፈጅቷል ብሏል የእሳትና አደጋ ስጋት ስራ አመራር ኮሚሽን። በአደጋ መቆጣጠሩ ሂደት የፌዴራልና አዲስ አበባ ፖሊስ አባላት ከፍተኛ ድጋፍ አድርገዋል የተባለው። በአቃቂ የገበያ ማዕከል ትንሹ መርካቶ የተባለ የሚጠራ ሲሆን የገበያ ማዕከሉ በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለዩት አንዱ ነው። የገበያ ማዕከሉ በተደጋጋሚ የእሳት አደጋ እያጋጠመ በንብረት ላይ ጉዳት ሲያደርስ ቆይቷል የተባለው። የእሳትና አደጋ ስጋት ስራ አመራር ኮሚሽን የገበያ ማዕከሉ ለአደጋ የተጋለጠባቸው ዝርዝር ጉዳዮችን የመፍትሄ ሀሳቦችን አካቶ ለገበያ ማዕከሉ ማህበራትና ለሚመለከታቸው አካላት ያቀረበ ቢሆንም የማስተካከያ እርምጃዎች ግን አልተወሰዱም ያለው። በመሆኑም በቀጣይ መሰል አደጋዎች እንዳያጋጥሙ መፍትሄ እንዲሰጥ ያሳሰበው ኮሚሽኑ ለእሳትና ሌሎች ድንገተኛ አደጋዎች እንዲሁም ለአምቡላንስ አገልግሎት በ939 ማሳወቅ እንደሚቻልም አስታውቋል። የተሰረቀባችሁን ንብረት ኑና ውሰዱ ይላል የአዲስ አበባ ፖሊስ። ፖሊስ በህገ ወጦች ላይ በወሰደው እርምጃ 89 ተጠርጣሪዎችን በቁጥጥር ስር አውሎ በተለያዩ ጊዜ የተሰረቁ በርካታ መኪና እቃዎችን ማስመለሱን አስታውቋል። በህገ ወጦች ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥል ነው የአዲስ አበባ ፖሊስ የገለጸው። ለመኪና እቃ ስርቆት መስፋፋት ልዩ ልዩ ምክንያቶች ቢኖሩም በተለይ ወንጀለኞችን በማደራጀትና በማሰማራት የመኪና እቃ የሚያሰርቁና የተሰረቁ እቃዎች የሚገዙ ህገወጦች ለወንጀሉ መስፋፋት ዋነኛ ምክንያት ናቸው የተባለው። የወንጀሉን ስጋት ለመቀነስ በተደረገ ኦፕሬሽን ህገወጥ የሆኑ ግለሰቦችን በመለየት ጥናትና ክትትልን መሰረት በማድረግ አዲስ አበባ ፖሊስ እርምጃ የወሰደ ይገኛል ተብሏል። በልደታ፣ በአራዳና በአዲስ ከተማ ክፍለ ከተማ አዋሳኝ ወረዳዎች የመኪና እቃ በሚሰርቁ ህጋዊ የንግድ ፍቃድን ሽፋን በማድረግ የተሰረቀውን የመኪና እቃ ከሌቦች በሚቀበሉ በአጠቃላይ ወንጀሉን ተደራጅተው ሲፈጽሙ በነበሩ ህገወጦች ላይ በተወሰደ እርምጃ 89 ተጠርጣሪዎችን በቁጥጥር ስር በመዋል በተደረገ ምርመራ በልዩ ልዩ ጊዜ የተሰረቁ ከ1000 በላይ የሚሆኑ 33 አይነት የተለያዩ የመኪና እቃዎችን አስመልሷል ነው የተባለው። ፖሊስ የመኪና እቃ ስርቆት ለመከላከልና ህገወጦች ሕግ ፊት ለማቅረብ ልዩ ልዩ ማስረጃዎችን በማሰባሰብ በተቀናጀ ኦፕሬሽን በተለምዶ ሶማሌ ተራ ተብሎ በሚጠራው አካባቢ ህግን መሰረት አድርጎ በተወሰደው እርምጃ 528 ልዩ ልዩ ፍሬቻዎች፣ 187 ስፖኪዎችን፣ 113 የመኪና መብራቶች፣ 172 የዝናብ መጥረጊያ፣ በአጠቃላይ 33 ልዩ ልዩ 1269 አይነት የመኪና እቃዎችን መያዙን አስታውቋል። የተሰረቁ የመኪና እቃዎችን የሚገዙና የሚያሻሽጡ 89 ግለሰቦችን በቁጥጥር ስር አውሎ ምርመራ መቀጠሉ ነው ፖሊስ ያስታወቀው። የተሰረቁ የመኪና እቃዎችን የሚገዙ ህገወጦች ለወንጀል መስፋፋት ዋና መንስኤ በመሆናቸው ፖሊስ በእነሱ ላይ የሚያደርገውን ቁጥጥር አጠናክሮ እንደሚቀጥል አስታውቋል። የተሰረቀባቸውን እቃ ከወንጀለኞች የሚገዙ ግለሰቦችን በተዘዋዋሪ ለወንጀል ፈጻሚዎች ምቹ ሁኔታን እየፈጠሩ መሆኑን ተገንዝቦ ከዚህ ድርጊታቸው ሊታቀቡ እንደሚገባ የአዲስ አበባ ፖሊስ መልእክቱን አስተላልፏል። በተለያየ ጊዜ የመኪና እቃ የተሰረቀባቸው ግለሰቦች በልደታ፣ በአራዳና በአዲስ ከተማ ክፍለ ከተማ ፖሊስ መምሪያዎች በመቅረብ ንብረታቸውን መምረጥና መውሰድ እንደሚችሉ ነው የአዲስ አበባ ፖሊስ ያስታወቀው።